ጥያቄዎቻችሁና መልሶቻቸው።
ጥያቄና መልስ በኢስላም አልፈትዋ ወልእስቲፍታ ይባላል።
ጥያቄዎቻችሁና መልሶቻቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ሰው ቁርአን በሚቀራበት ጊዜ በኪታቡን ይዞ የሚቀራውና በጀዋል የሚቀራው አጅሩ ልዩነት አለው ወይ? ምክንያቱም ስራ እየሰራን ጀዋሉ ሊቀለን ስለሚችል ይህ አጅሩ እንዴት ይታያል?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد። ቁርአን ለመቅራት በሒፍዝ ከመቅራትና በኪታብ ይዞ ከመቅራት በኪታብ ይዞ መቅራቱ ይበልጣል ይላሉ ዑለማዎች። ሁለት ነገር ነው የሚጠቅሱት። አንደኛ ማየቱ፣ ጽሁፉን ራሱ ማገናዘቡ፣ ሁለተኛ በሂፍዝ የሚቀራ ሰው ጠፋብኝ አልጠፋብኝ እያለ በሂፍዙ ሲጨነቅ ማዕናውን ሊያስተነትን ስለማይችል ነው ይሉናል። የአሁኑ ጥያቄ ከሞባይልና ከቁርአኑ ከመጽሐፉ የቱ ይሻላል ነው። የሚበልጠው አሁንም ከመጽሐፉ እንደሚሆን ይታየኛል። ይህንን እርግጥ አንስቶ ይሄ ከዚህ ይበልጣል ያለ ሰው አላቅም። እኔ ለዚህ ነው የሂፍዙና የቁርአኑን ያመጣሁት። በሞባይል ላይ ያለው አንደኛ የሂፍዙን ሊያስታውስ እንዲችል የሚያደርገውን ነገር ያጠፋበታል። ገጹን ብዙ አይለየውም። በሞባይሉ ያለው ነገር እንደው ለጊዜው ማየት ይችላል ነው እንጂ የመጽሐፉን አይነት ያህል ትዝ ስለማይችልና ለመረጋጋት ስለማይችል እንትን ይላል። ሁለተኛ ለመጽሐፉ ሲል ለማንበብ ሲል ጊዜ ይሰጠዋል፣ ክብደት ይሰጠዋል፣ ያከብረዋል። ሞባይሉ ከሆነ ግን ምንም ስለማያስቸግረው በያለበት ሊያንቀሳቅሰው ስለሚችል ከተቻለ በመጽሐፉ ማንበቡ የተሻለ ይመስላል። አላሁ አዕለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እዚህ አረብ ሀገር መጥቻለሁ። ባለቤቴ ነው የሸኘኝ መጀመሪያ እና አሁንም ሰርቼም ወደሱ ነው ምልከው። አልተጣላንም፣ ሰላም ነን አልሐምዱሊላህ። ግን አባት እናቴን እረዳለሁ ከሱ ደብቄ ማለት ነው። የሰራሁትን ወደሱ ነው ምልከው፣ ግን አስቀራርቼ ምን ብዬ አባት እናቴን እረዳለሁ እና አባት እናቴን ስረዳ የእሱን ሐቅ እንዳበላዋቸው ይቆጠርብኛል ወይ?
ማሻአላህ ማሻአላህ፣ ጀዛኪላሁ ኸይረን። እንዳንቺ ያሉ ሐቅ የሚፈሩ ጥንቃቄ የሚያደርጉ ለሚወስዷቸው ሁሉ እርምጃዎች አንድ ባንድ ችግሮች እንዳይፈጠሩባቸው ሙከራቸውን የሚያደርጉ ሰዎች ሊበዙ ይገባል። ኢስላም እንደዚህ ነው የሚያዝዘን። ሌላ ሰው እንዲህ አረገኝ፣ ገሌ አጠፋ፣ ገሌ ዞለመ፣ ገሌ እንዲህ ሆነ ሳይሆን ራሴ የምሰራቸው ስራዎች፣ የምወስዳቸው እርምጃዎች፣ የማደርገው እንቅስቃሴ ከኢስላም ጋር ይጋጫል አይጋጭም ብሎ ማሰብ በጣም ትልቅነት ነው፣ አዋቂነት ነው። ስለዚህ አላህ Subhanahu Wa Ta'ala ይውደድሽ፣ አላህ ይጨምርልሽ። በጣም ጎበዝ ነሽ። ይህንን ጥያቄ በማቅረብሽ እንዳንቺ ያሉ ሴቶች በመኖራቸው የባል ሐቅ አንቺ ሰርተሽ ለሱ ልትልኪ መዘጋጀትሽ አንሶ ከዚሁ ነገር አንስቼ ለአባቴ ለእናቴ ብሰጥ ሐቁ ይዘኛል ወይ ብለሽ መጠየቅሽ በጣም የሚገርም ነው። ቤቷ ቁጭ ብላ በባሏ ስር ያለች ሴት እንኳን ሰርቃ ለአባትና ለእናቷ እየሰጠች፣ ሰርቃ ለጎረቤት እያበላች፣ ሰርቃ ለጓደኞቿ እየጋበዘች ባለበት ዓለም ላይ አንቺ ግን ራስሽ ሰርተሽ እሱ አገሩ የት ቁጭ ብሎ እሱ አገር ቤት እየሆነ ያለውን ነገር ለሱ የሚያውቀውን ሂሳብ እየላክሽ አተራርፈሽ በዚህም በዚያም ብለሽ ለአባትሽና ለእናትሽ መላክሽን አላህ ዘንድ ትጠየቅበት ይሆን ሆነሽ መናገርሽ በጣም ነው ደስ ያለኝ እኔ። ጀዛኪላህ ኸይር።
መልሱ ቀላል ይመስለኛል፣ የተረዳሽኝ ይመስለኛል። አስሉ በዲን አልኢስላም ሴት ልጅ ባሏን ሰርታ የማብላት ኃላፊነት የለባትም። እሱ ሰርቶ ማብላት እንኳን ካልቻለ ቤተሰቦቹ እሷንም እሱንም ሊቀልቡና ሊረዱ ይገባቸዋል ነው የሚለው ኢስላም። እነዚህ የተመቻቹለት ቤተሰብ ላይ ካልሆነ እሷ በአቅሟ ሰርታ እሱን ከረዳችው ጀዛአላህ ኸይር እናመሰግናታለን እንጂ ያረግሽው ሁሉ እሱ ሳያውቀው አንድ ነገር ልታደርጊ አይገባም የሚያስብል ምንም አይነት ህግ የለም። ንብረትሽ እኮ ነው፣ የግል ህይወትሽ እኮ ነው፣ የግል ጥንካ ቤትሽ ነው እኮ፣ የግል ብርሽ ነው። ግን እሱ ጋር ስትመጪ ካለው ዙሩፋችሁ ከመካከላችሁ ካላችሁ ስምምነት አኳያ እኔ ሄጄ ልስራና ይሄን ቤት ማጠናክረው ከሆነ ልሞክር ብለሽ መጣሽ። በዚሁ መካከል ግን የወላጆችሽም ጉዳይ እያሳሰበሽ ለነሱ የምታደርጊያቸው ስጦታዎች ፈጽሞ ሊያስቀይመውም አይገባም። ቢሰማም ሊያስቀይመው ከተቀየምም ያሳፍራል። በሌላ መልኩ ደግሞ አንቺም ሊሰማሽ አይገባም። እናትና አባትሽንም እንደዚሁ መጠየቁ ሌላ የሚረዳቸው ሌላ የሚደግፋቸው ሰው ከሌለ ምን ይደረጋል? እንግዲህ አንዳንድ ጊዜ ውል ሊኖራችሁ ይችላል። ቤት ውስጥ በእኩልነት እኔ እዚያ እየሰራሁ አንቺም እዚህ እየሰራሽ ያገኘነውን ለኩል ተባብላችሁ ምናምን የሰራችሁት ነገር ካላችሁ እሱም እዚያ አንቺ ሳታውቂው አልሰራም ብሎ እኔም እንደዚህ ብላችሁ የምታስቡት ነገር ከሆነ ምናልባትም ይሄ ጉዳይ ይሄ ውል ካለና ይሄ ቀይድ ካለ ጠቅለል ያለ ፍቃድ ልትወስጂ ይገባሻል። እኔ በየወሩ ይሄን ያህል ላመጣ እችላለሁ፣ ከዚህ ወዲያ ላለው ግን በየሰዓቱ አንተን ደውዬ ማግኘት ስለማልችል ይሄን ሊያመቻችልኝ የሚችል ፍቃድ ስጠኝ ልትይው ይገባሻል እላለሁኝ።
አባቴ ትልቅ ሰው ነው። እዚህ ሀገር መምጣት የብሩ አቅም ሳይሆን የእሱ ትልቅ ሰው ስለሆነ አቅም የለውም ዑምራም ሆነ ሀጅ ለማድረግ እና ወደዚህ ሀገር አቅም ኖሮት ቢመጣም ኖሮ ወጪውን የምችለው መጥቶ እስከሚሄድ ድረስ እኔ ነኝ። እና አሁን እሱ አቅሙ ስለማይችል መምጣት በትልቅ ሰውነት ስለሆነ ትልቅ ሰው ስለሆነ እኔ ላደርግለት ይበቃልኛል ወይ? ዑምራውንም ሆነ ሀጅ እኔ ለማድረግ ይበቃልኛል ወይ?
ማሻአላህ፣ የአባትሽ ደካማ መሆን ያው ከአቅም ካቃተውም አይወጅበትም። አባትሽ ለአባትሽ ሐጅ ማድረግ ለራስሽ ዑምራ ለማድረግ ሌላ ነገር ለማድረግ ትችያለሽ። ግን ያው የአባትሽ አለመቻል እሱን እንዳይወጅበት ያደርገዋል። ገንዘብ ስላለው ቢሆን ኑሮ ገንዘብ ወጅበት ነበረ። ገንዘብም የለውም ራሱ የሚያወጅበት፣ ጤናም የለውም፣ ሽማግሌ ነው፣ አደክሟል። ስለዚህ ሐጅ አልወጀበበትም። አንቺ ዝም ብለሽ ነይተሽ ለሱ ሐጅ ብታደርጊ የራስሽን ሐጅ ካደረግሽ በኋላ ከሆነ ችግር የለውም። ያንቺን ሐጅ ጋርግሽ ያንቺን ዑምራሽን አርገሽ ከሆነ ግዴታዎችን ከዚያ በትርፍ ዑምራዎችና ሐጅን ማድረግ የሚከለክልሽ ነገር የለም።
አሁን ያው ተራዊ ቤት ውስጥ ሬዲዮን ከፍቼ ሬዲዮን ድምጹን እየሰማሁ በሬዲዮን ልክ ከነሱ እኩል እሰግዳለሁኝ እና እንደ ይሄ መስገዴ ያኔ ይበቃልኛል ወይስ አይበቃም? ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሬዲዮን ቴሌቪዥን ተከትሎ ወይም በመካከላችሁ ርቀት ያለውን መስጂድ ድምጽ ተከትሎ መስገድ አይፈቀድም። የሚፈቀድ ቢሆንማ ሁላችንም በያለንበት እኮ ሐረምን ተከትለን አምስት አውቃት ሶላት መስገድ እንችል ነበረ። ይሄ ስለማይፈቀድ ነው እኮ መሄድ የተገደደውና በሬዲዮም በቴሌቪዥንም በምንም ተከትሎ መስገድ አይቻልም። ቁርአኑን ሲቀራ ተከትሎ ማንበብና ቁርአንን ማስተካከል ተፈልጎ ከሆነ ሶላት ሳይሰገድ ቁጭ ብሎ ቁርአን ይዞ ሲሰግዱ መከታተል ይቻላል። አለበለዚያ መስገድ የፈለገ ሰው ራሱን ችሎ ወይም እዚያው የሚሄድበት ኢማም ጋር ሆኖ ነው መስገድ ያለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ ጥያቄ ነበረኝ። ጥያቄ ምንድነው? አሁን እኛ እዚህ አረብ ሀገር ስንሰራ ሰዎቹ ዩኒፎርም ይገዙልናል። ዩኒፎርም ማለት ያው የስራ እንደዚህ ከጉልበት በላይ እና ከታች ያው ሱሪ ነው። ከዛ እሱን እነሱ የሚገዙልን እሱ ነገር ነው። እሱን አንለብስም ብንላቸው ደስተኛ አይሆኑም። እሱን ስንለብስ እኛ ዩኒፎርም ስንለብስ ነው እነሱ ደስ የሚላቸው እና እሱ ነገር ይፈቀዳል ወይስ እንዴት ነው?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛኪላሁ ኸይረን። የዩኒፎርሙ ጉዳይ ለምግብ ቤት ለማድ ቤት የሚሆን ዩኒፎርም አሰፍተው ይህንን ልበሱ ሲሏችሁ እናንተ ብትለብሱ ችግር የለውም። ወንዶቹ ጋር ሂዱ እንዳይሏችሁ ነው። እንደዚያ ሆናችሁ ወንዶቹ ጋር የምትሄዱ የሆነ እንደሆነ መሸፈን ያለበት ነገር ተሸፍኖ ሱሪ ለብሳችሁ ሳይሆን ዩኒፎርም ለብሳችሁ ሳይሆን መሸፈን አለባችሁ። ይህንን ጥንቃቄ አድርጉ እንጂ ዩኒፎርሙን መልበሳችሁ እናንተ ላይ ብዙ የሚያመጣው ችግር የለም። ዩኒፎርሙ የወንድ የሴት የሚባል ነገር ካለ የሴት ብቻ መሆን እንዳለበት ወቁ። የሁለቱም የጋራ ልብስም ቢሆን ከሆነ ማንኛውንም ብትለብሱ ችግር የለውም። ለወንድ ብቻ የተባለ ዩኒፎርም ላይ ግን እንዳ ጥንቃቄ አድርጉ።
Sister ጥርሷን ተወቅራ ነበር፣ ግን ይሄንን ነገር ያደረገችው አላወቀችም። ሱብሃንአላህ፣ እኔ ሳታውቅ ነው ጥርሷን የተወቀረችው። አላህ ይርሐማ፣ አሁን ሞታለች እሷ ለራሱ። ግን ያን ነገር እስካሁን ያስጠይቃታል ወይ? ሳታውቅ ነው ያደረገችው ይሄን ነገር። እኔ ይሄን ሐዲስ ስሰማ ማለት ነው ስለ ውቅራት ስለ ቅንድ ምናምን ስሰማ ይሄን ሐዲስ እህቴን አስታወስኩኝ አላህ ይርሐማትና እና ይሄ ነገር እንዴት ነው ሳታውቅ ያደረገችው ነገር ያስጠይቃታል ወይ? እና ደግሞ ሌላው እነሆ እሷ እህቴ አላህ ይርሐማትና ስኳር በሽታ ነበረባት። በሰዓቱ መርፌም የምትወስደው መድኃኒትም ስለነበራት ጾም ረመዳንን አትጾምም ነበር። ግን በማትጾም ሰዓት ለመስኪን አላበሉላትም። አሁን እኔ ያንን ነገር መክፈል እችላለሁ ወይ? እንዴት ማድረግ አለብኝ? ለእሷ እኔ የምከፍለው ነገር የማደርግላት ነገር ካለኝ እሷ እንግዲህ ህይወቷ አልፏል። ግን እኔ የሆነ በዛ በጾሙ ሶስት አመታቶችን ያኔ ሶስት ረመዳኖችን ማለት ነው ሳትጾም ኢድ ላይ ህይወት አልፏል። ቢሆንም ሶስት ጾሞችን ያን አልጾሞችም 3 አመታቶች ናቸው ማለት ነው ያጾመቻቸው። የእነሱን እንዴት አድርጌ እነሱ እነ ማዘር ስራ ምስኪን ስላላበላችላት እኔ የማደርገው ነገር ካለኝ አሁን ኢንሻአላህ ይሄንን ልጠይቀውት ነው። እሺ
ንቅሳት ነብዩ ሰለላሁ ዐለይሂ ወሰለም ከከለከሏቸው ተግባሮች አንዱ ነው። ንቅሳት ለበሽታ መድኃኒት ተጅሪባው እንኳን መድኃኒት ነው እንኳን ቢባል አላህ በከለከለው ነገር ላይ ሐራም ባረገው ነገር ላይ መድኃኒታችንን ስላላደረገ መድኃኒት አይሆንም። እሱ በሌላ ሕክምና ይታከም እንጂ በንቅሳት የሚድን እንኳን ጥርስ አለ ቢባል መደረግ እንደሌለበት ነው የተማርነው። ስለዚህ መሆን የለበትም። እሷ አደረገች እንግዲህ አላህ ይማራት፣ የራሷን ዑዝሯን አቀብሯ ከጌታዋ ጋር ስለተገናኘች የስራዋ ጋር ስለተገናኘች አሁን ስለሷ እኛ ብዙ አናወራም። ይልቁንስ ስለሷ ያልጾመቻቸው ጾሞች አሉ። በሽታው የነበረባት በሽታ ምን አይነት መሆኑን ማወቅ ያስፈልጋል። በሽታው የመዳን ተስፋ የሌለውና ከእለት ወደ ዕለት እየጨመረ እያዳከመ የሚሄድ እንደነበረ ካወቅሽና ተነስታ ጾማ ቀዷ ልታወጣው ትችል ነበረ የሚል ተስፋ የሌለበት ከሆነ ልታበሉ ይገባችሁ ነበረ፣ ማብላት ነበረባችሁ። ስላልቻላችሁ አሁንም አብሉላት፣ ችግር የለም። ከሞተች በኋላም ቢሆን የሶስት ወር የአራት ወርም የአምስት ዓመትም ልታበሉላት ትችላላችሁ። ለእያንዳንዱ ቀን አንዳንድ ሰው ምግብ ሊሆን የሚችል ለምሳሌ በአዲስ አበባ ከ25 እስከ 30 ወይም ከ30 እስከ 40 ባለ ብር ያንዱን ቀን አስባችሁ ልታበሉላት፣ ለድሃ ልትሰጡላት፣ ለችግረኛ ልትመግቡላት ይገባል የሚል ነገር አለኝ። ተነስታ ግን ቀዷ ልታወጣው ተስፋ የነበራት ከሆነ የቆየችው ሳትነሳ ቀረች፣ ግን በአጋጣሚ ቀዷ የለባትም። ስለዚህ ማብላትም የለባችሁም። ልትነሳ ግን የማትችልበት ለምሳሌ የኤችአይቪ በሽታ ከጣለ በኋላ ብዙ ጊዜ የመነሳት እድል የለም። የኩላሊት በሽታ ከጣለ በኋላ ተነስቶ የመሄድ ነገር የቀዷ የማውጣት ነገር አይታሰብም። ስኳር ጾም መጾም የለባችሁም ከተባለ በኋላ እንደገና ድነው የመጾም እድላቸው በጣም እንትን ነው። ስለዚህ እኒህ ሰዎች ወደዚያ ደረጃ ከደረሱ በኋላ ማብላት ነው የነበረባቸው። በዚህ መልኩ ከሆነ የሞተችው ከነዚህ በሽቶች በአንዱ ከሆነ የሞተችው ልታበሉላት ይገባል። አላህ
እኔ ያለሁት እዚህ ነው፣ እሱ ያለው ደግሞ ኢትዮጵያ ነው። እኔ ቤተሰቦቼ ያውቃሉ እኔ ያን ልጅ ሲሄድ እንደማገባው ማለት ነው። ግዴታ እነሱ በስልክ ብናወራ ማለት ነው ሐራም ይሆንብናል ኒካ እስካልታሰርን ድረስ ቢያውቁም ያኔ ይሄ እናት አባት የማወቁ አወቁ አላወቁ ያኔ ኒካ እስካልታሰረ ድረስ ሐራም ይሆንብናል የምናወራው ወይንስ ቤተሰብ ስለሚያውቁ አድ ይሆናል? ወላሁ አለም። በዚህ ላይ የሆነ ሁለታችንም የሆነ መሀላችን እንትን ልዩነት ስላለ እኔ ወላሁ አለም ብቻ ኢንሻአላህ ከንቱ ሰፋ ያለ ማብራሪያ እንደምትሰጡን ተስፋ አደርጋለሁ። ያሼ
ሴትና ወንድ በስልክ መነጋገራቸው ብዙ ችግር የለውም። ሌላ ስሜት የሚቀሰቅስ የፍቅር ነገር እስካላወሩ ድረስ አጅነቢም ቢሆን አጅነቢያም ብትሆን ቢነጋገሩ ለጉዳያቸውም በድምጽ ቢሰማሙና ቢወያዩ ችግር የለውም። ግን ወደ መጋባት የተሳሰቡ ባልና እንትን እጮኛዎች ፍቅር አያወሩም ስለ ምናምን ነገር አያወሩም ብሎ ማውራት ራስን ማታለል ነው የሚሆነው። ስለዚህ ወደ ትዳር የተሳሰቡ ሰዎች በስልክ መጀናጀንና በስልክ ማውራታቸው ተፈላጊ አይደለም። እርግጥ አንዳንድ ነገር ራሳቸውን የሚመለከት ጉዳይ ሊያወሩ ይችሉ ይሆናል ከፍቅር ራቀው ነው። ቢሆንም ግን ድምጹን ስትሰሚው ድምጽሽን ሲሰማ የሆነ ነገር እየሳላችሁ ነው የምትሰማሙትና ይሄ ነገር እናንተን ወደ ሙኻለፋ ሸርዕያ ሸሪዓን ወደ መጣስ እንዳያደርሳችሁ ፈራለሁ። ከዚያ አልፋችሁ ስለ ፍቅር ምናምን የምታወሩ የሆነ እንደሆነ ያው ሐራም ላይ እንደገባችሁ ነው የሚቆጠረው። ስለዚህ የተስማማችሁ በተለይ ቤተሰብ ሰምቷል እንደምንጋባ ያውቃሉ ብላችኋል፣ ኒካህ ለምን አያስሩላችሁም? ይሄው ራሱ መወያየታችሁ ሐራም እንዳይሆን ወደ ኒካህ ለምን አትሄዱም ነው።
እንትንን ሰላተል ውትሪን ኢሻን ሰግዶ ማስከተል ሱናው ይገኛል ወይንስ አይገኝም? ለምን አንዳንድ ሰዎች ኢሻን ሰግዳችሁ ውትርን አታስከትሉ፣ ነብዩ ሰለላሁ ዐለይሂ ወሰለም የሚሰግዱት ውትርን ሌሊት ነበረ እና ኢሻን ሰግደው አስከትለው ሰግደው አያውቁም ነበር። ስለዚህ ኢሻን ሰግዳችሁ አስከትላችሁ አትስገዱ፣ እሳቸው የሚሰግዱት ሌሊት ነበር። የእሳቸውን ፈለግ የምንከተል ከሆነ ኢሻን ሰግደን ውትርን አናስከትልም፣ ሌሊት ነው መስገድ አለብን እያሉ ስለሚሉ ነው። ስለዚህ ነገር መስገድ ይቻላል ወይንስ አይቻልም? ከተቻለ ደግሞ ያው ሱናውን እናገኛለን ወይንስ አናገኝም የሚለው ጥያቄ። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኪላሁ ኸይረን ባረከላሁ ፊኪ። አላህ Subhanahu Wa Ta'ala ሰላትን በተመለከተ ግልጽ የሆኑ ህግጋቶችን የደነገገልን፣ ነብዩም ዓለይሂ ሰላቱ ወሰላም በዚያው መሰረት ግልጽ የሆኑ አስተምህሮቶችን ነው ያስተማሩት። ስለዚህ ፈርዶቹ ሰዓታቸው ከስንት ሰዓት እስከ ስንት ሰዓት እንደሆነ በግልጽ በሐዲስ ተነግሯል። የሱብሂ ሰዓት፣ የዙሁር፣ የዐሱር፣ የመግሪብ፣ የኢሻ። ከዚያ በኋላ የሌሊት ሶላት ደግሞ ከየት እንደሚጀምርና ወየት ድረስ እንደሚሄድ በግልጽ ነው በነብዩ ሰለላሁ ዐለይሂ ወሰለም በሰሃባዎች ተግባር የታየው። እሱ ምንድነው? ከኢሻ ሶላት አንስቶ እስከ ንጋቱ ድረስ ያለው ሰዓት የሌሊት ሶላት ሰዓት ነው። እንግዲህ ወዲያው ማድረግ ሌሊት አልነሳም ብሎ የፈራ ሰው አማራጩ የለውም፣ ወዲያው ነው ማድረግ የሚገባው። ምክንያቱም ከተኛሁ አልነሳም ለሱብሂ ነው በግድ የምነሳው ብሎ የሚያምን ማለት ነው። አይ መነሳት እችላለሁኝ ከሌሊቱ መጨረሻ አካባቢ ላይ ያለው ሰዓት ላይ መንቃት እችላለሁ ያለ ሰው የሚበልጠው ያ ነው። ምንም ተተጃፋ ጅኑቡሁ ዐኒል መዳጂዒ በሚል የቁርአን አያት አላህ ሰዎችን ያሞገሰበትና ያወደሰበት ያ ስማቸውን በከፍተኛ ደረጃ ያወሳበት ነገር ስለሆነ ሌሊት መነሳት የሚችል ሰው ማታ መስገዱ ነው የሚበልጠው የሚል ነገር ማንም የለም። ነገር ግን ለመነሳት እርግጠኛ ያልሆነ የተጠራጠረ ማታውኑ ሰግዶ ቢተኛ ይመረጣል እንጂ ሱና አይደለም ምን አይደለም የሚያስብል ነገር የለውም። አስሉ የሱና ተግባር ሰፊ ሰዓት ካለው በዚያ በሰዓቱ መጠቀም በየትኛውም ሰዓት መጠቀም ይቻላል። ጀዛኪላሁ ኸይረን ባረከላሁ ፊክ።